የተከበራችሁ የሀገራችን ሕዝቦች፣ ብሔራዊ የደህንነት ምክር ቤት ከአንድ ወር በፊት ሚያዝያ 14 2014 ዓ.ም ሀገራዊ የጸጥታ ሁኔታን በጥልቀት መገምገሙ ይታወሳል። በዚያ ግምገማውም እንደ አልሸባብ፣ ሸኔና ጁንታው ያሉ የሽብር ኃይሎችን ሁኔታ ተመልክቷል። ከኮንትሮባንድ፣ ህገወጥ ታጣቂዎች፣ ከጽንፈኛ የሚዲያና የፖለቲካ ቡድኖች፣ ከአክራሪ ሃይማኖተኞችና ከሙሰኞች የሚመጡ ፈተናዎች በሀገር ላይ ያስከተሉትን ስጋትም ተመልክቷል። የመንግስት መዋቅር የጥራትና የቁርጠኝነት ችግሮች እንደታዩበትም ገምግሟል። እንዲሁም የውጭ ጠላቶቻችንን ሴራና የውክልና ጦርነቱን ሁኔታ በጥልቀት መርምሯል። ብሔራዊ የደህንነት ምክር ቤቱ በሚያዝያ ወር ባደረገው ስብሰባው እነዚህ ፈተናዎች በሀገርና በሕዝብ ላይ ያሳደሩትን ስጋትና ፈተናም በሚገባ ተንትኖ አስቀምጦ ነበረ። የሕዝቡ የደህንነት ስጋትና ሀገራዊ አለመረጋጋት መባባሱን፣ ሕዝብ በመንግስት ላይ እምነት እንዲያጣ እየተደረገ መሆኑን፣ በሃይማኖትና በብሔር አክራሪነት የተነሳ የሀገርን አንድነት ለመሸርሸር እየተሰራ መሆኑን፣ የህገወጥ ታጣቂዎች አቅም እየጨመረ የህጋዊ መዋቅሮች አቅም እየደከመ መምጣቱን፣ የህገወጥ ታጣቂዎች መበራከትና መጠናከር ለኢኮኖሚያዊ እንቅስቃሴው ፈተና መሆኑን፣ ህገወጥ ቡድኖቹ የህዝቡን ሰብአዊና ማህበራዊ መብቶች እየጣሱ ህዝብ መሰቃየቱን፣ በጠቅላላ ስርዓት አልበኝነት እንዲስፋፋ ምቹ ሁኔታ እየተፈጠረለት መሆኑንና ይህም ለውጭ ጠላቶቻችን እድል እንደፈጠረላቸው፣ ነገሩ በአስቸኳይ ካልተስተካከለ ደግሞ ሀገርን ወደ ከፍ አደጋ እንደሚያስገባ በሚያዝያ ስብሰባው መገምገሙ ይታወሳል። እነዚህን ችግር ፈጣሪዎችና በህዝቡ ላይ ያንዣበቡ ፈተናዎች በዝምታና በትዕግስት ማየቱም አደገኛውን ቀይ መስመር እንዲታለፍ እንደሚያደርግ ታምኖበት ነበረ። መንግስት ችግሮችን በሆደ ሰፊነት እያለፈ በጊዜ ብዛት ቀስ በቀስ ለማረም የተከተለው ስልት እንደ ድክመትና አቅመቢስነት መታየቱን የደህንነት ምክር ቤቱ አረጋግጧል። ህዝቡ በተለያዩ ጊዜያት በተደረጉ ውይይቶችና በተወካዮቹ አማካኝነት መንግስት ጠበቅ ያለ የህግ ማስከበር ስራ እንዲሰራ እየወተወተ መሆኑን ምክር ቤቱም ተመልክቷል። ችግሮችን በውይይት በሀገር ሽማግሌዎችና በሃይማኖት አባቶች በኩል ለማረም የተደረጉ ጥረቶች መጠነኛ ውጤት ማምጣታቸውንም ተረድቷል። የተወሰኑ አካላት በህጋዊ መስመር ለመስራትና ወደ መደበኛ የጸጥታ ተቋማት ገብተው ለመሰማራት መወሰናቸውንም ተገንዝቧል። አንዳንድ አካላትም ወደ ሰላማዊ ኑሮ ለመመለስ ያደረጉትን ውሳኔ በሚያዝያው ስብሰባው በክብር ተቀብሎት እንደነበረም ይታወሳል። መንግስት የሰጠውን የሰላም ዕድል ያልተጠቀሙና በህገወጥ ተግባራት ከመሰማራት ያልተቆጠቡ አካላትን በተመለከተ የደህንነት ምክር ቤቱ በሚያዝያ ወር ባደረገው ውይይት የሚከተሉትን አቅጣጫዎች አስቀምጦ ነበረ። በተደራጁና ያለፈቃድ በታጠቁ ቡድኖች ላይ ህግን ወደ ማስከበር ስራ መሰማራት እንደሚያስፈልግ፣ በሁሉም አካባቢዎች የሚታዩ ህገወጥ ተግባራት በፍጥነት መስተካከል እንዳለባቸው፣ በየአካባቢው የህዝብ ቅሬታ ምንጮች የሆኑ ፖለቲካዊና አስተዳደራዊ ጉዳዮችን በፍጥነት ማስተካከል እንደሚገባ፣ ግጭት ቀስቃሽና ጽንፈኛ የሚዲያ አካላት፣ የፖለቲካ ቡድኖችና አክቲቪስቶች ህጋዊውን ስርዓት ብቻ እንዲከተሉ የሚያደርግ ስራ መስራት እንደሚያስፈልግ፣ የመንግስትን መዋቅር በማጥራት ሚናውን ለይቶ በቁርጠኝነት እንዲሰራና ህዝብና መንግስት የጣሉበትን ኃላፊነት እንዲወጣ የሚያደርግ ተግባር እንዲከናወን አቅጣጫዎች ተቀምጠው ነበረ። በዚህ መሰረት የተከናወኑትን ተግባራት ብሔራዊ የደህንነት ምክር ቤቱ ዛሬ ሰኔ 1 2014 ዓ.ም ባደረገው ስብሰባ በጥልቀት ገምግሟል። በግምገማው መሰረት የመንግስት ኃይልን በብቸኝነት የመጠቀም ህጋዊ ስልጣን የሚገዳደሩ ኃይሎችንና ህገወጥ ተግባራትን ወደ ተገቢው ስርዓት የማስገባቱ ስራ በታቀደለት መንገድና በተሻለ ጥራት እየተከናወነ መሆኑን፣ ስራውም የታለመለትን ግብ እያሳካ እንደሆነ አረጋግጧል። በኦሮሚያ ክልል በተከናወነው አኩሪ ስራ የሸኔን ልዩ ልዩ ቡድኖች በመደምሰስ፣ ህገወጥ እንቅስቃሴዎችን በማምከን፣ በጠላት እጅ የነበሩ አካባቢዎችን መልሶ በመቆጣጠር፣ መዋቅሩን በማጥራት፣ ህዝብን በማወያየትና በማሰለፍ ውጤታማ ስራ መከናወኑን ለማወቅ ተችሏል። በሺዎች የሚቆጠሩ የሸኔ አባላት መገደላቸውን፣ መማረካቸውንና በፈቃዳቸው እጅ መስጠታቸውን ከሪፖርቱ ተረጋግጧል። አያሌ የጦር መሳሪያዎችና ቁሳቁሶች ከሸኔ አባላትም ተማርከዋል። መንግስታዊ መዋቅሩን በሚገባ በማጥራት ለአመራር ብቁ የማድረግ ተግባር በመልካም ሁኔታ ተከናውኗል ብሏል መግለጫው። በአማራ ክልል በተሰሩ ስራዎች ህዝቡን ለእፎይታ ያበቁ ተግባራት መከናወናቸውን የደህንነት ምክር ቤቱ ገምግሟል። በዚህም መሰረት ከጸጥታ ተቋማት የከዱ አባላትን በመያዝ፣ በተለያዩ ወንጀሎች የተሳተፉ አካላትን በቁጥጥር ስር በመዋል፣ ተበትነው ለጸጥታ ስጋት ሲሆኑ የቆዩ የጦር መሳሪያዎችን በማሰባሰብ፣ በህገወጥ ተግባራት ተሰማርተው የነበሩ አክቲቪስቶችን ስርዓት በማስያዝ፣ ህዝቡ የሰላምና የጸጥታው አካል እንዲሆን አወያይቶ በማሰለፍ የተሻለ ስራ መሰራቱን ብሔራዊ የደህንነት ምክር ቤቱ ተመልክቷል። በቤንሻንጉል ጉሙዝ ክልል የተደረገውን የሰላምና ጸጥታ የማስፈን እንቅስቃሴ ብሔራዊ የደህንነት ምክር ቤቱ በገመገመበት ወቅት አበረታች ስራዎች መከናወናቸውን ተገንዝቧል። የታጠቁ ሽፍቶችን ስርዓት ከማስያዝና ከመደምሰስ አንጻር፣ ህገወጥ ተግባራትን ከመቆጣጠር፣ ህገወጥ የጦር መሳሪያዎችን ከመሰብሰብ፣ የተፈናቀሉ ወገኖችን ወደ ቦታቸው ከመመለስ አንጻር የተከናወኑ ተግባራት ለውጥ ያመጡ መሆኑን ለመመልከት ችሏል። ከዚሁ ጋር በተያያዘ በደቡብና በጋምቤላ ብሔራዊ ክልሎችም የታጠቁና የተደራጁ ሽፍቶችን መልክ ከማስያዝ፣ የኮንትሮባንድ እንቅስቃሴን ከመግታት፣ በተለያዩ ማህበረሰቦች መካከል የሚከሰቱ ግጭቶችን ከማስቀረትና ከመፍታት፣ ህገወጥ ተግባራትን ከመቆጣጠር፣ የመንግስት መዋቅርን ከማጥራት አንጻር ስራዎቹ በታቀዱት መሰረት መከናወናቸውን አረጋግጧል። በሶማሌ ብሔራዊ ክልላዊ መንግስትና በኦሮሚያ አዋሳኝ አካባቢዎች ሊደረግ ታስቦ የነበረው የአልሸባብ እንቅስቃሴ በጸጥታ አካላት ቅንጅት መክሸፉን ብሔራዊ ደህንነት ምክር ቤቱ ተመልክቷል። አልሸባብ ከጁንታውና ከሸኔ ጋር በተደጋጋሚ ሊያደርጋቸው የሞከራቸው ትስስሮች በተጠና የጸጥታ አካላት ኦፕሬሽን እንዲመክኑ መደረጋቸውንም አረጋግጧል። ዓለም አቀፍ የሚዲያ ትኩረትን ለመሳብ የሚሞክሩ የጥፋት ኃይሎች በመዲናችን አዲስ አበባ ላይ የተለያዩ የጥፋትና የጸጥታ የማደፍረስ እንቅስቃሴዎችን በተደጋጋሚ ሲሞክሩ የጸጥታና የደህንነት ተቋማቱ የተናበበ አካሄድ እንዳከሸፈው ብሔራዊ የደህንነት ምክር ቤቱ ገምግሟል። በዝርፊያና በከተማ ወንጀሎች ላይ ተሰማርተው የከተማውን ነዋሪዎች ሲያማርሩ የቆዩ አካላትን ተከታትሎ በሕግ ጥላ ስር ለማድረግ የተከናወኑ ተግባራትም ውጤታማ ለውጥ ማምጣታቸውን የደህንነት ምክር ቤቱ ተመልክቷል። ከዚህ በላይ የተገለጡት ሰላምና ጸጥታን የማስከበር ስራዎች በቁርጠኝነትና በመስዋዕትነት የተከናወኑ ናቸው ብሏል ምክር ቤቱ። ለዚህም በስራ የተሳተፉትን ሁሉ ብሔራዊ የደህንነት ምክር ቤቱ አመስግኗል። የፖለቲካ መዋቅሩ ከጸጥታ አካላት ጋር በመቀናጀት የፈጸሙት የሀገርን አንድነት፣ ሰላምና ብልጽግና የማረጋገጥ ስራ ውጤታማ የሆነው መላው ሕዝብ በዓላማው አምኖ በስራው አብሮ በመሰለፍ መሆኑንም ይታመናል ብሏል ብሔራዊ የደህንነት ምክር ቤቱ። ብሔራዊ ምክር ቤቱ ኢትዮጵያም ሕዝቦቿ በነፃነትና በሰላም የሚሰሩባት፣ የሚንቀሳቀሱበትና የሚያመርቱባት ሀገር እንድትሆን ሕገወጥነት በምንም መልኩ እድል ሊያገኝ አይገባም ብሏል። አይጥ ምንም አይነት ቀለም ብትቀባ አይጥ መሆኗንና ንብረት ማበላሸቷ አይቀርም ያለው ምክር ቤቱ ሕገወጥነት የብሔርን፣ የሃይማኖትን፣ የፖለቲካ ቡድንን ወይም የሚዲያና የአክቲቪስትነትን ካባ ቢደርብም ሕገወጥነት መሆኑ አይቀርም ብሏል የብሔራዊ ደህንነት ምክር ቤት በመግለጫው። ውድ ኢትዮጵያውያን፣ ስለ ጸጥታና ደህንነት እየተናገርን በሕግ ከተቋቋሙ የጸጥታ መዋቅሮች ውጪ የታጠቁ የጸጥታ አደረጃጀቶች እንዳሻቸው እንዲሆኑ መፍቀድ ተገቢ አይደለም ብሏል ምክር ቤቱ። በሀገር ውስጥ ኃይልን በብቸኝነት የመጠቀም መብት ለመንግስት የተሰጠ መብት ነው። ዜጎች በሰላም ጊዜ አልሚ፣ በጦርነት ጊዜ ተፋላሚ መሆናቸው ከጥንትም የነበረ ነው ብሏል ምክር ቤቱ። ያ ማለት ሀገር ስትወረር ሁሉም ለሀገሩ ተፋላሚ ይሆናል። ሀገር ሰላም ስትሆን ደግሞ ሁሉም ወደ ህጋዊ ማዕቀፍ ይገባል ማለት ነው። ከዚህ በተጨማሪ በሚዲያ፣ በአክቲቪስትነት፣ በፖለቲካ ቡድንና በብሔር ስም የሚደረግ ሀገር የማፍረስ ሴራን መንግስት በምንም መልኩ እንደማይታገስ መታወቅ አለበት ብሏል ምክር ቤቱ። የሃይማኖት ተቋማት የሰላምና የጤና ማህበረሰብ መገንቢያ ማዕከላት እንጂ የአክራሪዎችና የሃይማኖት የሀገር አፍራሾች መናኸሪያ እንዲሆኑ ሊፈቀድ አይገባም ያለው ምክር ቤቱ ሃይማኖቶች በስማቸው ጥፋት የሚፈጽሙ ነውረኞችን መቆንጠጥ ሲገባቸው ችላ በማለታቸው ጥፋት ፈጻሚዎቹ የልብ ልብ እንደተሰማቸውና ተቋማቱን እንደ ከለላ በመቁጠር በድርጊታቸው ቀጥለውበታል ብለዋል። በሀገራችን ሃይማኖት ተኮር ጥፋቶች በዘላቂነት ሊቀንሱ የሚችሉት አንዱ ወደ ሌላው ጣት በመቀሰር ሳይሆን ሁሉም በቅድሚያ በራሱ ተቋም ውስጥ የሚሸሸጉ ጥፋት ፈጻሚዎችን ምሽግ ለማሳጣት ሲችል ነው። ለዚህ ደግሞ ምዕመናንና የሃይማኖት አባቶች የሚገባቸውን ኃላፊነት ሊወጡ ይገባል ብለዋል ብሔራዊ የደህንነት ምክር ቤቱ። በአጠቃላይ የተጀመረው ሰላምና ጸጥታን የማስፈን፣ ሕግና ስርዓትን የማስከበር ብሎም የኢትዮጵያን ብልጽግና በጽኑ መሰረት ላይ የመገንባት ተግባር ከግብ እንዲደርስ የተጀመረው ሕግና ስርዓትን የማስከበር ስራ ተጠናክሮ ይቀጥላል ተብሏል። መላው የኢትዮጵያ ሕዝብ ከጸጥታ አካላት ጋር በመሆን የዜግነት ድርሻው እንዲወጣ ብሔራዊ ደህንነት ምክር ቤቱ ጥሪ ያቀርባል። የብሔራዊ ደህንነት ምክር ቤት ሰኔ 1 2014 ዓ.ም አዲስ አበባ።